ባህሪው ቅጽበታዊ የሆነው የትራፊክ አደጋ በርካቶችን ለሞት፣ ለአካል ጉዳትና ለንብረት ውድመት እየዳረገ እንደሚገኝ ተገለጸ። በደብረ ብርሃን ከተማ አደጋውን ለመቀነስ የቁጥጥር ስራዎች በተለየ ትኩረት መከናወናቸውን የገለጸው የከተማ አስተዳደሩ ፖሊስ መምሪያ ለውጥ ለማምጣት ግን ሁሉም ባለድርሻ አካል ሚናቸውን ሊወጡ እንደሚገባ ጠቁመዋል። ወንዲፍራ ዘውዴ ዝርዝሩን ይዟል።
በሰላም ወጥቶ መግባትን ስጋት ውስጥ የጣለው የትራፊክ አደጋ አስከፊ የሚባል ቀውስ እያስከተለ ነው። ከአደጋው ክስተትና ባህሪ አንጻር ተጎጂዎችን የከፋ ማህበራዊና ኢኮኖሚያዊ ጫናን እንዲጋፈጡ የሚያስገድድ ሆኗል። ሰፈሩ ሰላም ነው፣ መንገዱም ደህና ነው ብሎ አምኖ የወጣን መንገደኛ፣ ተሳፋሪ፣ እግረኛ ቅጽበታዊ የሆነ የትራፊክ አደጋ ነገሮችን ይለዋውጣቸዋል። ከሰሞኑም ደብረ ብርሃን ከተማ የተከሰተው አደጋም ለዚህ ማሳያ ነው። ልጆቿን ትምህርት ቤት ለማድረስ የወጣችን እናት ሕይወትን ጨምሮ የአራት ሰዎች ሕይወትን ቀምቷል።
እናቷ ቡና አፍልታ እየጠበቀቻት አንዷን አዝላ አንዷን በእጇ ይዛ እየሄደች ነው። አንዷ አሁን አዲስ አበባ ነው ያለው። እሷ ወደ አፈር ውስጥ ገብታለች። እሷ ወደ አፈር በትና ገብታለች። አሁን መቋቋምም አልቻልንም። ቤት ውስጥም ሁለተኛ ሰው እየገደለች ነው ያለችው። ትምህርት ቤት የምታደርሳት እናቷ ጋር ደርሳ ነው። ትንሹን እናቷ ጋር አድርጋ ትምህርት ቤት አድርሳ ወደ ስራ ትገባለች። ሳይረፍድባት ወደ እናቷ ጋር እየሄደች ነው የወጣችውና የቀረችው።
በደብረ ብርሃን ከተማ ፖሊስ መምሪያ የመንገድ ትራፊክ ደህንነት ዋና ክፍል ተወካይ ዋና ሳጅን ብርቱካን መኩሪያ የአደጋውን ሁኔታ በተመለከተ በሰጡት ምላሽ ክስተቱ ልብ ሰባሪ ነው ነው ያሉት።
እንግዲህ ከዚህ አደጋ ስንነሳ በጣም የሚያሰቅቀን ነገር ከአንድ ቤት ውስጥ እናት የሞተችበት፣ ሁለት ልጆች የተጎዱበት አደጋ አንድ ሴትና ሶስት ወንዶች ሞተውብናል ማለት ነው። የሴቷ ለየት የሚያደርገውና የሚያሰቅቀው እንግዲህ እሷ ወደ ስራዋ ለመሄድ አንዱን አዝላ አንዷን ደግሞ በእጇ ይዛ አገር ሰላም ነው ብላ በእግረኛ መንገድ በሰላም እየተጓዘች ባለችበት ሰዓት ነው ያ ተሽከርካሪ ከመስመር ወጥቶ በላዋ ላይ ሲሄድ ያው ሴቷን ልጅ ለማዳን ሞክራ ገፍትራታለች ነው የሚባለው መረጃ እንደደረሰን። ያው እንዳያችኋት እጇ ተጎድቷል። ወንዱ ልጅ ደግሞ አመት ከ8 ወሩ ነው። ትናንትና ሆስፒታል አይተነው ነበር። በጣም ከባድ ነው ጉዳቱ። ይሄ ነው የምትለው አይደለም፣ አይናገርም። በኦክሲጅን ያለው አሁን refer ተብሎ ወደ አዲስ አበባ ሄዷል። እናት ወዲያው ነው የሞተችው። እንግዲህ ቤቱ ባዶ ቀርቷል ማለት ነው። በጣም ያሰቅቃል፣ ያማል።
በከተማ አስተዳደሩ የሰሞኑን ክስተት ሳይጨምር ባጋጠሙ 24 የትራፊክ አደጋዎች 34 ሰዎች መጎዳታቸውን ዋና ሳጅን ብርቱካን ጠቅሰዋል።
እንግዲህ እንደ ደብረ ብርሃን ከተማ በዚህ በ6 ወር ውስጥ ባሳለፍነው 6 ወር ውስጥ 24 አደጋዎች ተፈጽመውብናል። ከ24ቱ አደጋዎች ውስጥ 8ቱ ሞት አስከትለዋል። 6ቱ ከባድ፣ 3ቱ ቀላል፣ 7ቱ ደግሞ ንብረት አደጋ አስከትለዋል። 34 ሰዎች በዚህ በ24ቱ አደጋ ውስጥ 34 ሰዎች ተጎድተዋል። 763 ሺህ ብር ግምት የንብረት ግምት ወድሟል።
የትራፊክ አደጋን በመከላከል በኩል የቁጥጥር ስራዎች መጥበቃቸው ዞሮ ዞሮ ደህንነቱ የተጠበቀ የመንገድ እንቅስቃሴን ለማድረግ ያግዛል ያሉት ዋና ሳጅን ብርቱካን ለዚህም ደግሞ ህብረተሰቡ ተባባሪ መሆን እንዳለበትም መክረዋል።
ሁሉም ሰው የትራፊክ አደጋ ሰለባ እንዳይሆን ኃላፊነት መውሰድ መቻል አለበት። ሁላችንም ለትራፊክ አደጋ እንዳይፈጸም መከላከል፣ ማስተማር፣ ማስገንዘብ መቻል አለብን። እኛም ራሳችን ስንሳፈርም ከትርፍ ሰው በላይ ስንሳፈር ለምን ነው ብለን መጠየቅ መቻል አለብን። አሽከርካሪ የሚወጣው ከኛ ነው፣ ቤተሰባችን ነው አሽከርካሪ። አሽከርካሪውን መምከር፣ የትራፊክ አደጋዎች እንዲቀንሱ ማድረግ አለብን ህዝቡ ላይ ማለት ነው።
በትራፊክ አደጋ ምክንያት ሊመጣ የሚችል የሞትና የአካል ጉዳት አደጋን ሊከሰት የሚችል የንብረት ውድመትን በጥንቃቄያችን በትልቁ መቀነስ እንችላለንም ነው ያሉት። መስራታችን ለማትረፍ ነውና በእያንዳንዷ እንቅስቃሴ መተካት የማንችለውን የሰው ልጅ ህይወት ይዘን መጓዝ እንዳለብን ለቅጽበት እንኳን መዘንጋት የለብንም የሚል መልእክታቸውን አስተላልፈዋል።